ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ሰንብታችኋል? ሳምንታዊ ፖሊስና ህብረተሰብ የሬዲዮ ፕሮግራም ከዚህ ሰዓት ጀምሮ እስከ እኩለ ቀን 6 ሰዓት ድረስ ወደ እናንተ መደመጡን ይቀጥላል። እንደተለመደው እናንተን ያስተምራሉ፣ ያስጠነቅቃሉ፣ መረጃ ይሰጣሉ ያልናቸውን ፕሮግራሞች አዘጋጅተን እዚህ ስቱዲዮ ተገኝተናል። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆየው እኔ ቃላባ አብርሃም ነኝ። እንደተለመደው የምናስቀድመው ከሳምንቱ የተከናወኑ ፖሊሳዊ መረጃዎችን ነው። ወደዛው እንለፍ። የኢትዮጵያ ፌዴራል ፖሊስ የኮንስትራክሽን ምህንድስና ባለሙያዎችን አቅም ለማሳደግና በኮንስትራክሽን ኢንዱስትሪ ተወዳዳሪ ለመሆን የሚያስችለውን የውል ስምምነት ከኮንስትራክሽን ማኔጅመንት ኢንስቲትዩት ጋር ተፈራርሟል። ሁለቱ ተቋማት የተፈራረሙት የውል ስምምነት በኢትዮጵያ ፌዴራል ፖሊስ ሎጂስቲክስ ዋና መምሪያ ስር የሚገኙ የኮንስትራክሽን ምህንድስና ባለሙያዎችን አቅም ለማሳደግና በኮንስትራክሽን ኢንዱስትሪ ተወዳዳሪ ለማድረግ እንደሆነ የገለጹት የኢትዮጵያ ፌዴራል ፖሊስ የሎጂስቲክስ ዋና መምሪያ ኃላፊ ረዳት ኮሚሽነር እሸቱ ፊጣ ስምምነቱ የአቅም ግንባታ ስልጠና ለመስጠት፣ በስራ ላይ የሚስተዋሉ የኮንስትራክሽን ክፍተቶች ላይ ትንተና ለመስራት፣ ጥናትና ምርምር ለማካሄድና ለማማከር እንዲሁም ተቋሙ በሚያካሂዳቸው ግንባታዎች ላይ ቁጥጥር ለማድረግ መሆኑን ተናግረዋል። ስምምነቱን የኢትዮጵያ ፌዴራል ፖሊስ ሎጂስቲክስ ዋና መምሪያ አዛዥ ረዳት ኮሚሽነር እሸቱ ፊጣና የኮንስትራክሽን ማኔጅመንት ኢንስቲትዩት ምክትል ዋና ዳይሬክተር አቶ ዳዊት መሀሪ ተፈራርመዋል። የኢትዮጵያ ፌዴራል ፖሊስ ፈጥኖ ደራሽ ደቡብ መምሪያ አመራርና አባላት ሲወስዱ የነበሩት የውጊያ ብቃት ማሳደጊያ ስልጠና ተጠናቋል። በማጠቃለያ ስነ ስርዓቱ ላይ በክብር እንግድነት ተገኝተው የስራ መመሪያ የሰጡት የኢትዮጵያ ፌዴራል ፖሊስ ሰራዊት ግንባታ ስራዎች ዋና መምሪያ አዛዥ ምክትል ኮሚሽነር ደቻሳ ቢቲማ የኢትዮጵያ ፌዴራል ፖሊስ የመፈጸም አቅሙን እያሳደገ ከመሆኑ ጋር ተያይዞ ቀደም ሲል ሀገራዊና ዓለም አቀፋዊ ሁኔታዎችን ያገናዘበ ስልጠና ለኦፕሬሽን ከፍተኛ አመራሮች መሰጠቱን በማንሳት ይህ ስልጠና ወደ ታች ወርዶ ሁሉም የወንጀል መከላከል ፈጥኖ ደራሽ አባላት እንዲወስዱ በመደረጉ አሁን ላይ የመፈጸም አቅማቸውን እንዳሳደገ ገልጸዋል። ወታደርና ስልጠና መለያየት እንደሌለባቸው የጠቀሱት ዋና መምሪያ አዛዡ በአነስተኛ ኪሳራ ድል ለመቀዳጀት ሰራዊታችን ከመደበኛ ስራው ጎን ለጎን ስምሪት የወሰደበትን አካባቢ ያገናዘበ ስልጠና መውሰዱን ጠቅሰው ይህ ስልጠና ተጠናክሮ እንደሚቀጥልም ጨምረው ተናግረዋል። በኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የደቡብ ፈጥኖ ደራሽ መምሪያ አዛዥ ኮማንደር ሱልጣን ኢሳ በበኩላቸው የኢትዮጵያ ፌዴራል ፖሊስ ሰራዊት በአካልና በአእምሮ ተጠናክሮ የዜጎችን ደህንነት ለማረጋገጥ የሚያስችለውን የስራ ላይ ስልጠና በተደራጀ መልኩ መሰጠቱ ለሕግ ማስከበር ስራው አስፈላጊ ነው ብለዋል።
አድማጮቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። ከአዲስ አበባ ከተማ ወዳገኘነው መረጃ ስናልፍ በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ ምሽት ላይ ነበር። ቁጥራቸው ወደ 25 ገደማ የሚሆኑ ሰዎች ከጎዳና የተሻለ ነው በማለት በአንድ ቤት ውስጥ በዝቅተኛ ክፍያ ተከራይቶ ይኖራሉ። እኩለ ሌሊት 6 ሰዓት ገደማ የአከራዩ ልጅ ከእንቅልፋቸው ቀሰቀሳቸው። ከመሃላቸው አንደኛውን በመቀስቀስም ወርሃዊ ክፍያ አልከፈልክም ብሎ ጮኸበት። ምስክሮች እንዳሉት መጮህ ብቻ ሳይሆን ደጋግሞ በመርገጥ በአፍና በአፍንጫው ደም እስኪወጣ ድረስ ደበደበው። ለሳምንት ገደማ እዛው የተኛው ተጎጂ ህመሙ ሲበረታበት አብሮት የሚያድሩ ገንዘብ አዋጥተው ወደ ሕክምና ሲወስዱት መንገድ ላይ ህይወቱ አለፈ። ፖሊስ በቁጥጥር ስር ያዋለው ተጠርጣሪ ወንጀሉን አልፈጸምኩም ብሎ ተከራከረ። ማስረጃውን ከፖሊስ የምርመራ መዝገብ ያየው ፍርድ ቤትም ጥፋተኛ ብሎ የ7 ዓመት ከ8 ወር እስር ቅጣት ወስኖበታል። በአዲስ አበባ ከተማ ሲኤምሲ ተብሎ የሚጠራ አካባቢ ነው። ሁለቱ ጓደኛሞች በስራ አጋጣሚ እጃቸው የገባን የአንድ ግለሰብ ቤት ቁልፍ አስቀርጸዋል። በዚህም ለዘረፋ አጥንተውና ተዘጋጅተው ሌሊት ላይ ቤቱን ይዘርፋሉ። አካባቢው ላይ ጥበቃ ስራ ተቀጥሮ የነበረ ወጣትም ያያቸዋል። ዘራፊዎቹም ያየውን ለማንም እንዳይናገር በስለት ያስፈራሩታል። በዘረፋው ተጠርጥሮ በቅድሚያ በቁጥጥር ስር የዋለው ጥበቃም ያየውን ይናገራል። አንደኛው ዘራፊ ሲያዝ ጓደኛው ይሰወራል። የጠቆመባቸውን ጥበቃ ለመበቀልም ከሳምንት በኋላ ስለት ይዞ ሌሊት ላይ በመውጣት ጥበቃውን ገድሎ ይሰወራል። ፖሊስ ተከታትሎ በቁጥጥር ስር በማዋል ሕግ ፊት ያቀርበዋል። በግድያና በዘረፋ ወንጀል ጥፋተኛ ተብሎ የ16 ዓመት እስር ቅጣት ሲፈረድበት ተባባሪ ጓደኛው በዘረፋው ብቻ የ2 ዓመት ከ6 ወር እስር ቅጣት ተወስኖበታል።
የተሰረቁ ስልኮችን ከሌቦች እየተቀበለ በማከማቸት የተጠረጠረውን ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። የተሰረቁ ስልኮችን ከሌቦች እየተቀበለ ይገዛል የተባለው ተጠርጣሪ በቁጥጥር ስር የዋለው ግንቦት 19 ቀን 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሻላ ገስት ሃውስ ተብሎ በሚጠራው አካባቢ በተፈጸመ የቅሚያ ወንጀል መነሻነት ሲሆን፣ የአደይ አበባ አካባቢ ፖሊስ ጣቢያ የሞባይል ስልክ መቀማቱ መረጃ እንደደረሰው ተጠርጣሪውን ለመያዝና ስልኩን ለማስመለስ ባደረገው ክትትል ይህንን ስልክ ጨምሮ ሌሎች የተሰረቁ ስልኮችን ከሌቦች እየተቀበለ ሲገዛ ነበር ያለውን ግለሰብ በቁጥጥር ስር መዋል ተችሏል ተብሏል። ግለሰቡ ተከራይቶ በሚኖርበት ቤት በሕግ አግባብ በተደረገ ብርበራ 30 አይፎን ስልኮችን ጨምሮ 31 ዘመናዊ የእጅ ስልኮች የተገኙ ሲሆን፣ ፖሊስ የተለያዩ ዘዴዎችን ተጠቅሞ ባቀረበው ጥሪ እስካሁን ሰባት ግለሰቦች ወደ አደይ አበባ አካባቢ ፖሊስ ጣቢያ በአካል ቀርበው ስልካቸውን እንደተረከቡና ተመሳሳይ ወንጀል የተፈጸመባቸው ሌሎች ሰዎችም ቀርበው ማረጋገጥና መውሰድ እንደሚችሉ ፖሊስ ጠቁሟል።
በዚሁ በአዲስ አበባ ከተማ ቄራ አካባቢ ነው። የጋራጅ ሰራተኛ የሆነው ግለሰብ አመሻሹ ላይ ከስራ ወጥቶ ወደ ቤቱ በማምራት ላይ ነበረ። መንገድ ላይ አስቤዛውን ለመሸመት ወደ ሱቅ ጎራ ይላል። የሚፈልገውን ገዝቶ ክፍያ ሲፈጽም ባለሱቁ ከተቀበለው ገንዘብ ውስጥ አንድ ባለ 10 ብር ኖት በመለየት ቀዳዳ ነው ቀይር ይለዋል። ግለሰቡ ሌላ ብር ቢኖረውም እልህ ውስጥ ገብቶ የመቀበል ግዴታ እንዳለበት ነግሮት ጉዞውን ይቀጥላል። ባለሱቁ ተከትሎት ከኋላው ያንቀዋል። ግለሰቡም ቡጢ ይሰነዝራል። ቦታው ገደላማ በመሆኑ ባለሱቁ ወድቆ ጭንቅላቱን ድንጋይ ይመታውና ሕይወቱ ያልፋል። ወዲያው እጁን ለፖሊስ የሰጠው ግለሰብ ምርመራው ተጣርቶበት ሕግ ፊት ይቀርባል። ጥፋተኛ ተብሎም የ7 ዓመት እስር ቅጣት ተወስኖበታል።
የአቃቢ ሕግ ስራን በማደናቀፍ የተከሰሰው ግለሰብ በእስራት ተቀጣ። በምስራቅ ሐረርጌ ዞን በደኖ ወረዳ ነው። ግለሰቡ በበደኖ ወረዳ ፍርድ ቤት በፍትሐ ብሔር ክርክር ላይ ለነበሩት ወይዘሮ እየተከራከረ ባለበት የተከሳሽ ልጅ ለምን በማታውቀው ስራ ትገባለህ ትለዋለች። እንዴት ትናገርኛለሽ ብሎም ጸብ ያነሳል። ለዱላ ሲጋበዝ በቁጥጥር ስርም ይውላል። የአቃቢ ሕግ መብትና ግዴታን ለማስጠበቅ የወጣውን ደንብና አዋጅ 211/2011 አንቀጽ 24 እና 25 ስር የተጠቀሰውን በማደናቀፍ የተመሰረተበትን ክስ የመረመረው የበደኖ ወረዳ ፍርድ ቤት በ1 ዓመት እስራት እንዲቀጣ ወስኖበታል።
በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን ነው። በዞኑ ቴፒ ከተማ አንድነት ቀበሌ ሚዛን ቴፒ ካምፓስ አካባቢ ምሽት ላይ በአንድ መጠጥ ቤት ውስጥ ጠጪዎች እየተስተናገዱ ነበር። በመጠጥ ሞቅታ ውስጥ የነበሩ ሁለት ጓደኛሞች ከአንድ ተስተናጋጅ ጋር በነገር አልግባባ ይላሉ። አለመግባባታቸው ወደ መሰዳደብና አልፎም ወደ መተናነቅ ያምራል። ሁለቱ ጓደኛሞችን በመተባበር ደብድበው መሬት ላይ በመጣል በስለት ወግተው ይገድሉታል። በቁጥጥር ስር ያዋላቸው ፖሊስ የምርመራ መዝገቡን ለአቃቤ ሕግ በመላክ ክስ እንዲመሰረትባቸው ያደርጋል። የሸካ ዞን ከፍተኛ ፍርድ ቤትም ጥፋተኛ ብሎ የ12 ዓመት እስር ቅጣት ወስኖባቸዋል። መረጃው የክልሉ ፖሊስ ሕዝብ ግንኙነት ነው።
ከዚሁ ክልል ሳንወጣ በፍርድ ቤት ውሳኔ ተሰጥቶባቸው ከቦንጋ ማረሚያ ተቋም ያመለጡ እስረኞችን መያዙን ፖሊስ አስታውቋል። በ2013 ዓ.ም በግድያ ወንጀል የ10 ዓመት ፍርደኛ ሆኖ ወደ ቦንጋ ማረሚያ የገባው ዳዊት መሰለ መንቸሎ እና በተመሳሳይ ወንጀል ከ2012 ዓ.ም ጀምሮ የ17 ዓመት እስራት ተፈርዶበት ማረሚያ የገባው ወጣት መልካሙ አሸሻ ታህሳስ 12 ቀን 2016 ዓ.ም ከቦንጋ ማረሚያ ተቋም አመልጠው መጥፋታቸውን ማረሚያ ቤቱ በጻፈው የትብብር ደብዳቤ ለፖሊስ አሳውቋል። በዚህም መሰረት የጨና ወረዳ ፖሊስ አባላት ባደረጉት ብርቱ ክትትልና ማህበረሰቡ በሰጠው ጥቆማ መሰረት ከጨና ወረዳ ባላ ሻሻ ቀበሌ ወንጀለኞቹ ተይዘው በቁጥጥር ስር መዋላቸውን የወረዳው ፖሊስ አስታውቋል። መረጃው የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን ነው።
በጉራጌ ዞን ምሁርና አክሊል ወረዳ ሰፈረ ሰላም ተብሎ የሚጠራው አካባቢ ነው። የኮብልስቶን ንጣፍ ስራ በኮንትራት የወሰደው ግለሰብ ስራ ላይ ቁጥጥር ከሚያደርገው የመንግስት ሰራተኛ ጋር አለመግባባት ውስጥ ይገባል። በዚህም በተደጋጋሚ ልጁን እንደሚያግትበት መዛቱን የፖሊስ የምርመራ መዝገብ ያስረዳል። በአንድ ሁለት ከሰዓት በኋላ የ4 ዓመቱ ልጅ እንድታግተው አንዲት ሴት ይልካል። እርሷም ከሚጫወትበት አባብላ ትወስደዋለች። ልጁንም ለሌላ ተቀባይ ትሰጥና ተቀባዩም የእገቱ አዛዥ ለሆነውና ከልጁ አባት ጋር ለተጣላው ያስረክባል። ፖሊስ ተከታትሎ በቁጥጥር ስር ያውላቸዋል። የምርመራ መዝገቡንም አደራጅቶ ለአቃቤ ሕግ በመላክ ክስ ይመሰረትባቸዋል። የጉራጌ ዞን ከፍተኛ ፍርድ ቤትም ጥፋተኛ ብሎ ሁለቱ ተባባሪዎች ላይ የ19 ዓመት፣ አንደኛ ተከሳሽ ላይ ደግሞ የ23 ዓመት እስር ቅጣት ወስኖባቸዋል። መረጃው የምክትል ኮማንደር ታጁ ነጋሽ ነው።
ሐዘን የወለደው ደስታ።
የሙሽሪት ወላጆች የሆኑት አቶ ዘርፉና ወይዘሮ አምሳሉ እጃቸውን አፋቸው ላይ ከድነው የነበረው እንዳልነበረ የሆነበትን ምክንያት ለመስማት ትኩረታቸውን ልጆቻቸው ላይ አድርገዋል። ምሽቱን በአካባቢው ወግና ባህል መሰረት ልጃቸውን የዳሩለትን አማች እራት ጋብዘዋል። ኦሮሚያ ሰሜን ሸዋ ዞን ሱሉልታ ወረዳ ሞዬ ጃጆ ቀበሌ ውስጥ በሚገኘው መኖሪያቸው ታፍረውና ተከብረው የኖሩት ባልቴትና አባወራው ለማመን የቸገራቸው ድንገተኛ ትዕይንት ላይ አፍጠዋል። ሙሉጌታ ከማደሪያቸው ትይዩ ካለው ተክል ላይ ያንጠለጠለውን በድን አካል ለማውረድ ይታገላል። ምሽቱ ደማቅ ሆኖ የቅርብ የሩቅ ቤተ ዘመድ የተሰበሰበበት አልፎ በአቶ ዘርፉና በወይዘሮ አምሳሉ ብሉልኝ ጠጡልኝ ግብዣ የደመቀ ነበር። በቅርቡ የተሞሸረችው የአቶ ዘርፉ ልጅም ብረት መዝጊያ የሆነ አማች ያመጣችላቸው መሆኑን አካባቢ ጎረቤቱ እያሞካሸና እያሞገሰ ምግብና መጠጡ በአይነትና በገፍ ሲቀርብ ቆይቷል። ሰዓቱ ከግምት በላይ ነጉዶ ቅርብ ያለው ተጠሪ ወደ ቤቱ ሲሄድ የሩቅ ዘመዶችና ሙሽሪት ከነባሏ እዚያው ከሙሽሪት ቤተሰብ ቤት እንዲያድሩ ሆነ። ሙሽሮች ምሽቱ ላይ በነበረው ድምቀት የሰርጋቸውን ዕለት አስታውሰው ምናልባትም የዚያን ዕለት ዳግም የተዳሩ እስኪመስላቸው ድረስ በነበረው መስተንግዶ በደስታ ሰክረዋል። በተዘጋጀላቸው ማደሪያ ገብተውም ይህንኑ እየተነጋገሩ ሲደመሙ እኩለ ሌሊት ሆነ። በመሀል የሙሽሪት ወንድም ከእህቱና ባለቤቷ ማደሪያ ተስተጋብቶ የሰማውን ያልተግባባ ቃለ ምልልስ ለማጣራት ጆሮውን አቀና። የሙሽሮቹ ሰጣ ገባ ተባብሶ መጯጫህ ሲጀምሩ የሙሽሪት ወንድም የእህቱን ባል ተጣራ። ምን ያጨቃጭቃችኋል? አርፋችሁ አተኙም? በማለት የጸባቸውን መነሾ ለመስማት በታከተ ስሜት ግሳጼውን አሰማ። የዚህን ጊዜ አማች የሆነው አዲስ ሙሽራ ከባለቤቱ ጋር የፈጠረውን ጸብ ቤተሰብ በመስማቱ ተበሳጭቶ መኝታ ክፍሉን በርግዶ በመውጣት የአጥር ግቢውን መንገድ ጀመረ። የሴቲቱ ወንድም የሙሽራውን መውጣት ሲረዳ ከማደሪያው ተፈትልኮ በመከተል ከኋላው ተመለስ፣ ምን መሆንህ ነው እያለ ለመመለስ ቁጣና ልመና በቀላቀለ ስሜት ይናገረው ጀመር። የጉዞውን መጨረሻ ያልወሰነው ሙሽራ ከኋላው ጭንቅላቱ ባንዳች ነገር ሲነደል ወደፊት ወደቀ። የሙሽሪት ወንድም አማቹ ላይ የሰነዘረውን ስለት እንደያዘ ቆሟል። ሙሽራው የሞት ሞቱን ተነስቶ አጸፋውን ለመመለስ ሞከረ፣ አልቻለም። የባለቤቱ ወንድም ሁለተኛውን ጥቃት ሰነዘረ። ሙሽራው ላይመለስ አንቀላፋ። ሕይወቱ ማለፉን የተመለከቱት ወንድምና እህት ድንጋጤያቸውን ውጠው ከግቢያቸው ካለው ዛፍ ላይ ራሱን የሰቀለ በማስመሰል አንጠለጠሉት። የገዳይ ቤተሰቦች በድርጊቱ ባይስማሙ ከተሰቀለበት ወርዶ በቤታቸው አትክልት ስፍራ ለመቅበር ተግባብተው ያንኑ በጥሩ ጥንቃቄ ፈጸሙ። ቀናት ቀናትን ወለዱ። የሟች ቤተሰቦች ከአዲስ ሙሽራ ባለቤቱ ቤተሰቦች ዘንድ ጥሪ ሄዶ ዱካና ድምፁ ስለጠፋው ልጃቸው እንቅልፍ አጡ። ከባለቤቱ ለይቶ የበላው ጅብ አልጮህ ሲላቸውም ወደ ሕግ አቤት አሉ። ባለቤቱና ቤተሰቡ ላይ ምርመራ እንዲጣራ ተደርጎ የድርጊቱ ፈጻሚ የሆነው ሙሉጌታ ዘርፉ ተመለስ እያልኩት ረግጦኝ በመሄዱ ገድዬዋለሁ ብሎ በማመን ቃሉን ሰጠ። የኦሮሚያ ሰሜን ሸዋ ዞን ከፍተኛው ፍርድ ቤትም ጉዳዩን ወደ ሕግ ለማቅረብ ሲችሉ ደብቀው በመቅበር የወንጀልን ዱካ ለማጥፋት በተንቀሳቀሱት የሟች ሙሽራ ባለቤቱና ወላጆቿ ላይ የ1 ዓመት ከ4 ወር እስራት ሲወስን በዋና ወንጀል ፈጻሚው በሙሽሪት ወንድም ሙሉጌታ ዘርፉ ላይ የ18 ዓመት እስር ቅጣት ወስኖበታል።
እኔ ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ? በምን አሳዘንኩሽ? እኔ ምን አጠፋሁ? እስኪ ምን በደልኩሽ? ምንድነው ቅሬታ? በምን አሳዘንኩሽ? የልቤን ሰምቶኛል ብዬ ስጽናና አንቺን ስላደለኝ ገና ስልቀና አፋቅሮናል እያልኩ አጣም እውነት በእኔና አንቺ ፍቅር አልገባበት። ልብሽ ምን አይቶብኝ በምን አዘነ? ጥፋት እስካለብኝ ከኔ የሆነ ያወሩትን ትተሽ ሌሎች ያሉትን ለራሴው ንገሪኝ ያጠፋሁት። ለእኔም እንዳንቺ ነግሩኛል፣ ክፉ ደግ ያወሩኛል። መልሳለኝ ወዳታለው ከምለው እጅግ በላይ ነው። ከሚለው ከማውራሽ በስስት ከምነግርሽ የበዛ የጠለቀ ፍቅራለኝ ላንቺ ላቀም ለወሬ ቦታ ስለሌለው ጆሮዬ እያልኩኝ ክፉ የመከሩሽን ኮነንኩኝ። ለወሬ ቦታ ስለሌለው ጆሮዬ እያልኩኝ ክፉ የመከሩሽን ኮነንኩኝ። ለወሬ ቦታ ስለሌለው ጆሮዬ እያልኩኝ ክፉ የመከሩሽን ኮነንኩኝ።
መረጃዎችን አዳምጠን ተመልሰናል። አድማጮቻችን፣ በፖሊስ የኦርኬስትራ ታሪክ ውስጥ ስማቸው ከሚነሱ በርካታ አንጋፋ የጥበብ ሰዎች መካከል በቀደምትነት ስሟ ይጠቀሳል ድምፃዊት ሂሩት በቀለ። በዚህ ሳምንት መጀመሪያ አካባቢም ለአንድ ዓመት መታሰቢያ የተዘጋጀ መርሃ ግብር ነበር። የዝግጅቱ ሂደት ምን ይመስላል? በመርሃ ግብሩ ላይስ ምን ምን ሁነቶች ተካሂደዋል? የሚለውን ባልደረባችን ገዛ ጌታሁን በቦታው ተገኝቶ የሚከተለውን መሰናዶ አዘጋጅቶልናል። ወደዛው እንላል።
ዝና እጅ ነሳለሁኝ
በደስታ ተቀብያለሁኝ።
እወቂኝ እንደይጠኝሽ እኔው ነኝ።
ማን ልበል ስምህን ንገረኝ።
ከ30 ዓመታት በላይ በሙዚቃ ነግሳ በበርካታ ጉዳዮች ላይ ዘፍና አንጎራጉራ በዜማ ተራቃ ሕይወቷ ያለፈው ሂሩት በቀለ በዘፈን ዓለም በቆየችባቸው ዘመናት እትየሌለ ሙዚቃዎችን አበርክታልናለች። ሂሩት በቀለ ላይ የደረሰ ግጥም ነፍስ ይዘራል፣ በእሷ ጉሮሮ ያለፈ ዜማ ግሩም ነው ይባልለታል። እርሷ ለጥበብ የተፈጠረች ልዩ የሙዚቃ ሰው ናት። ሰሞኑን ባሳለፍነው ሰኞ የአንደኛ ሙት ዓመት መታሰቢያ በተከበረበት ዕለትም የሙያ አባቷ ተስፋዬ አበበ ወደ ፖሊስ ሙዚቃ ቡድን የገባችበትን አጋጣሚ ወደ ኋላ ተጉዞ ከትዝታ ጓዳ መዞ እንዲያስታውሰናል።
ፖሊስ ሰራዊት ሙዚቃ ክፍል እኔ በድርሰትና ዝግጅት ኃላፊነት ተቀጥሬ ኦርኬስትራውና አንድ ዘፋኝ ብቻ ነበር ድምፃዊ መቶ አለቃ መስፍን ኃይሌ የሚባል። ሌሎች ድምፃውያኖች ከብዙነሽ ከጥላሁን የሚወዳደሩ ካላመጣ ደሞዝ አይከፈልም የሚል ቀጭን ትእዛዝ ነው ካለቃ የደረሰኝ ከጀነራል ጽጌ ዲቡ። እና ይህ መሰረት አድርገን ከሙዚቃው ክፍል አዛዦች ጋር ተነጋግረን ወዲያ ወዲህ ስንል በአጋጣሚ አንድ ቀን ወደ ቤቴ ሲሄድ ያኔ ቴሌቪዥን የለም፣ በሬዲዮ አንድ ዜማ ሰማሁ፣ የሀር ሸረሪት የሚል። ይሄ ዜማ የምትጫወተው ደግሞ ድምጿ በጣም በጣም ደስ የሚል የሚጥም ነው። እቺ ልጅ ማግኘት አለብኝ ብዬ በቃ ተነሳ። የዚህ ሙዚቃ ክፍል ማን ነው ስል የጦር ሰራዊት ሙዚቃ ክፍል ነው ያን የሚባለው። የጦር ሰራዊት ሙዚቃ ክፍል የምትሰራው ጦር ሰራዊት ሙዚቃ ክፍል እንደሆነ፣ መኖሪያ ቤቷም አራተኛ ክፍለ ጦር ጀርባ ጨርቆስ ቤተክርስቲያን አካባቢ እንደሆነ ተነገረኝ። የምትወጣበት ሰዓት፣ ወደ ቤቷ የምትሄድበት ሰዓት ሁሉ ተነገረኝ። ያንን መሰረት አድርጌ ስከታተል አገኘኋት መንገድ ላይ። በግድ ተዋወቀችኝ። ጉዳዩን አስረድቼ በደንብ አድርጌ ነገርኳት። እኔ ያለሁት ጦር ሰራዊት ሙዚቃ ክፍል ነው አለች። አሁን ደግሞ ለእንቁጣጣሽ በዓል ከሲቪሉና ከሌሎቹ የጦር ሙዚቃ ክፍሎች ጋር ትርኢት ለማቅረብ ጦር ሰራዊት አሁን እያሰራኝ ነው። ልዩ ልዩ ዜማ ሰጥቶኛል። እንዴት አድርጌ ነው ከእነሱ ተነጥዬ የሚሄደው? በሚገባ አስረዳኋት፣ አሳመንኳት። እዛ ደሞዟ ትንሽ ነው። ፖሊስ ሙዚቃ ክፍል ደግሞ 100 ብር መነሻ ደሞዝ ይሰጥሻል። ሆስፒታል ሕክምና በነፃ ነው። ከቤት እስከ መስሪያ ቤትሽ በየቀኑ ሰርቪስ አለ። ይሄ ደግሞ ትክክል ውሸቴን አይደለም። በማግስቱ ማታ ከምሽቱ 4 ሰዓት እኛ ቤቷ ሄደን ፓትሮል መኪና አለ፣ ጂፕ ግልጽ መኪና ነው። ኡዚ የያዘ የእስራኤል መሳሪያ ነው። እሱን የያዘ military ፖሊስ አለ። ሌሎች ሲቪል የለበሱ ፖሊሶች አሉ። ቤቷ ሄድንና በድራማ መልክ ነው የወሰድናት። በር አንኳኩተን ሂሩት በቀለ ትፈልጋለች ያለው ፖሊስ ጠጋ አለ። ልብስሽን ያዝና ውጭ የሚል ነገር ተነገረ። ወጣች። ከዛ መኪና ላይ ጫናት። ወዲያውኑ automatically የት ነው የምንሄደው? መርካቶ አራተኛ ፖሊስ ጣቢያ። እዛ ዕለት ሁኔታ ላይ አስመዘገብናት። በፖሊስ መያዟን ገለጽን። እዛ ላይ ባልታወቀ ምክንያት በፖሊስ ተይዛለች የሚል። ከዛ ቀጥታ የፖሊስ ሰራዊት ሙዚቃ ክፍል ወዳለበት ወደ ኮልፌ ፈጥኖ ደራሽ ግቢ ነው የሄድነው።
ዝና እጅ ነሳለሁኝ
በደስታ ተቀብያለሁኝ።
እወቂኝ እንደይጠኝሽ እኔው ነኝ።
ማን ልበል ስምህን ንገረኝ።
እንደ ሂሩት አይነቶች ከማንም ምንም ሳይጠብቁ ብዙ መስዋዕት የከፈሉ አይረሴን ስራ ያበረከቱልን አንጋፋ አርቲስቶች ሊከበሩ ሊታወሱ ግድ ነው። ሂሩትና መሰሎቿ ከስንት ዘመን አንዴ ብቅ ብለው የሚጠፉ ብዙ ተሰጥቶ የተበረከተላቸው እንቁ ድምፃውያን ካልተከበሩ ጥበብ ማንንስ ሊያከብርና መዘከር መታወስ ይኖርባቸዋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ኃላፊ ሰርጸ ፍሬ ስብሐት።
ሂሩት እንደ ሳውዝ አፍሪካዋ ማርያም ማኬባ፣ እንደ ግብጿ ኡምኩልሱም የምትታይ ታላቅ ድምፃዊት ነች። እንደ ኡሞ ሳንጋሪ የምትታይ ትልቅ ድምፃዊት፣ በሀገር ተምሳሌትነት ልክ የምትቀመጥ ምሳሌ፣ ብሔራዊ መዝሙር የሚያክል ሙዚቃ፣ ሐውልት የሚያክል ነገር ተክላ ያለፈች ድምፃዊት ነች። የድምፅ range፣ የድምፅ እርከን፣ የቅላጼ ችሎታ፣ እኔ በድምፅ አስከታይነት እስካሁን ድረስ በሴቶቹ ድምፃውያት ውስጥ የእሷን ፈለግ ያልተከተለ ሴት ያለ አይመስለኝም። Articulation፣ የድምፅ ለዛ አውርሳ ነው ያለፈችው። በጣም ትልቅ የሴት ድምፃውያት vocabulary ነች ማለት እንችላለን። ከእሷ ቀጥሎ እንግዲህ ልንጠራት የምንችል ትልቅ ሌላ ደግሞ vocabulary ሴት እንጥራ ከተባለ በኢትዮጵያ ሙዚቃ ውስጥ ሁለት አሰላፊዎች ናቸው ያሉት። አስቴር አወቀ ነች ሌላዋ። ሁለቱም ነው በዘመናት ውስጥ ያገኘናቸው ትልልቅ የድምፅ ፈለጎች ብዬ ነው የማስቀምጣቸው።
ዝና እጅ ነሳለሁኝ
በደስታ ተቀብያለሁኝ።
እወቂኝ እንደጠኝሽ እኔው ነኝ።
ማን ልበል ስምህን ንገረኝ።
ጋሽ ተፈራ ቡነወልድ እንደነዚህ አይነቶቹን ትልልቅ ሰዎች ሲገልጿቸው ምን ይላሉ? በአለት ላይ የበቀሉ እጽዋት ይመስሉኛል ብለው የገለጹት ገለጻ። አለት ያሉበት ምክንያት በጊዜው ለነሱ የተመቻቸ የ vocal school የለም፣ የተመቻቸ የ stage ቅርጽ አልነበረም። Cultural acceptance ኡም ወይም ደግሞ የባህል አቀባበሉም እንደዛ አልነበረም። ከተሰጣቸው ይልቅ የሰጡት በለጠባቸው ጋሽ ተፈራ። ስለዚህ ምን ይሏቸዋል? አለት ላይ የበቀሉ እጽዋት ይመስሉኛል ይሏቸዋል። አለት ላይ የሚበቅል እጽ ምን አይነት ጠንካራ ስር እና ውሃ ለመፈለግ አፈር ለመፈለግ ርቀት መጓዝ እንዳለበት ይገባቸዋል፣ ትረዱታላችሁ። ልክ እንደዚሁ ሁሉ እነዚህም 15 20 ከሚሆን big band ኦርኬስትራ ፊት ድምጻቸው ልቆ እንዲወጣ ለማድረግ የሚሰሩት የ vocal exercise፣ የሚሰሩት ድምፅን እንደ instrument የመጠቀም ብቃት instrumentalist ኦቹ ከሚያደርጉት ጥናት እኩል ነበር ማለት እችላለሁ። ይሄንን ውለታ የሚዘክር ተቋም የሚዘክር ምሳሌ ማኖር ይኖርብናል። ይሄን ጥረት በማድረግ እንግዲህ ከክብርት ከንቲባ የመጨረሻ ውሳኔ የምናገኝበት ሐውልት በስሟ በአደባባይ እየተሰየመ ሐውልት የማቆም ጥረት ጀምረናል። ከእሷ ታሪክ ጋር በጣም ግንኙነት አለው በምንለው አደባባይ ላይ የሂሩት በቀለ ሐውልት ቢያንስ በቅርብ ጊዜ ውስጥ ተሰይሞ ከዛ እንግዲህ ሐውልቷን የመቅረጽ ተግባር ደግሞ ከቤተሰቦቿ ጋር ከዚህ አሁን ከሚቋቋመው ፋውንዴሽን እና እስከ ዛሬ ሲሰራ ከነበረው ኮሚቴ ጋር በመተባበር ጥረት እናደርጋለን። ሁለተኛው ኢትዮጵያ በሕይወቷ በነበረችበት ወቅት ታመሰግንሻለች ብላ ምስጋናዋን ደግሞ በክቡር ጠቅላይ ሚኒስትር ፊት ስም አድርጋለች።
ዝና እጅ ነሳለሁኝ
በደስታ ተቀብያለሁኝ።
እወቂኝ እንደጠኝሽ እኔው ነኝ።
ማን ልበል ስምህን ንገረኝ።
ሂሩት ትለያለች። የተለየ ብቃት ያላት ድምፃዊት ናት። እኛ ልጅ እያለን የእርሷን ሙዚቃ ማዳመጥ የተለየ ስሜት ይሰጠን ነበር። በየበረሃው ዘልቃም በየምሽጉ አምርታ ሰራዊቱን ታበረታ ነበር። ጀግናንም የበለጠ ማጀገን ትችልበታለች። የፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ።
እኔ ወጣት በነበርኩ ዘመን በሬዲዮ የሙዚቃ ፕሮግራም፣ የሙዚቃ ምርጫ ፕሮግራም የሚደረግበት ቀን ሁሉ ሂሩትን አናጣም። ሁልጊዜም ሁልጊዜም ደግሞ ሂሩት የምታደንቀው፣ የምታወድሰው፣ የምትዘምረው፣ የምትዘፍነው ለሚከበሩ ለሚወደዱ የሀገር ባለውለታዎች ነበረ። ለሰራዊቱ፣ ለእናት፣ ለዜጎች መወደስ መከበር የሚገባቸውን ሁሉ አክብራ የምትዘፍን የነበረውና ሁልጊዜ ስናደምጣት የማንረሳው ትልቅ ትዝታ ነው ውስጣችን ጥላ ያለፈችው። እንደ ሀገር ሀገራችንን እንድንጠብቅ፣ በጀግንነት ለሀገራችን እንድንዋጋ፣ ሰራዊቱን በግንባር ደጀን የሆነውን ሕዝብ ደግሞ በያለበት ቦታ ይቀሰቅስ ነበር። ከዚያም በቀደመው ዘመን ቅድም ያስቀመጣችሁትን የመነሻ እንትኗ ላይ የነበረው ታሪክ ደግሞ ዛሬ እንደ ክፍል በምሰራበት የፖሊስ ሰራዊት ውስጥ ከሚደነቁ ታላላቅ ሰዎች ውስጥና የሚደነቅ ታሪክ፣ ድንቅ ታሪክ፣ የክፍልን መውደድ፣ የሰራዊትን ፍቅር በደንብ በሚገልጽ መልኩ የተሰራው ድራማ የሚመስለው ነገር ምን ያህል ሰራዊቱ ለክፍሉ ቀናይ እንደነበር የሚያሳይ ነው። ወታደሩም ፖሊሱ በኪነ ጥበቡም በሌላውም ተልእኮ ምን ያህል ተወዳዳሪ፣ ምን ያህል ተገዳዳሪ፣ ምን ያህል ደግሞ ጽኑ እንደነበር የሚያመላክት ነውና ለዚህ ጽናት የሚገባትን አስተላልፋለች አይደል?
ዝና እጅ ነሳለሁኝ።
በደስታ ተቀብያለሁኝ።
እወቂኝ እንደጠኝሽ እኔው ነኝ።
ማን ልበል ስምህን ንገረኝ።
ጎልማሳነት ዘመኗ ለእኛ ለዜጎች አምላክ የሰጣትን ጥበብ፣ አምላክ የሰጣትን ተፈጥሮ በትምህርት፣ በእውቀት፣ በልምምድ አሳድጋ እኛን ኮትኩቶ ሊያሳድጉ የሚችሉ ዜማዎችን፣ ጥበቦችን አሳይታናለች። ስለዚህ በጥበብ ውስጥ እንድናድግና ደስተኛ በየዘመናችን ደስተኛ ሆነን እየተጫወትንም እያፏጨንም ምን እያልን enjoy እያደረግን ዘመናችን እንድንወድ፣ ሀገራችን እንድንወድ፣ አካባቢያችን እንድንወድ፣ ራሳችን እንድንወድ፣ የምንወዳቸውንም እንድንወድ በጣም ረድታናል እና በዘመኗ ሁሉ እንድናፈቅራት ሆና ያለፈች እህታችን የጥበብ ሰው ስለሆነች ሁላችንም እንወዳታለን። እኛ እንደ ፖሊስ በጣም እናከብራታለን፣ በጣም እንደሰትባታለን።
በርካታ ሙዚቃዎችን በጋራ አብሮ የዘፈነው የሙያ አጋሯ አርቲስት ታደለ በቀለ ከእርሷ ጋር መስራት ያስደስተኛል፣ ጀግና የምታጀግን ብርቱ የሙዚቃ ሰው ናት ሲልም ያስታውሳታል።
ሂሩት እንግዲህ እንዴት አድርጌ ልግለጽልህ? ሂሩት ተጫዋች ነች። ለምሳሌ ክፍለ ሀገር እንኳን ስንሄድ እሷ ጋር ከተቀመጥን በሳቅ ነው የምትገለን እና ጥሩ ማህበራዊ ኑሮ ለሰው ችግር የምትደርስ ሁሉ ነገሯ ሂሩት በቃ ሁሉ ነገር። እኔ እግዚአብሔር ከእሷ ጋር በመዝፈኔ አንድ አምስት ዘፈን ዘፈኛለሁ። ከእሷ ጋር በመዝፈኔ በጣም እታደላለሁ። እግዚአብሔር ነፍሷን ይማር። አሁን እኔ አሁን ስጠይቀኝ እምባዬ ይመጣል። ከሂሩት ጋር ብዙ ያሳልፍ ስንት ዓመት አብረን ሰርተናል፣ ምን ብለናል እና ሂሩት እንዴት አድርጌ ልገልጽልህ አልችልም። ሁሉ ነገር በቃ ከሰው ጋር እንዴት አድርጌ ልግለጽልህ አልተሰናዳሁም። እኔ አሁን የ9 ወር ቤቴ ነጋዴዋ፣ ገላዋ፣ አይነ በጎ አንድ ዘፈን ነበረ ከእሷ ጋር ዘፈንኩት። የሚገርምህ ድሮ ልጅ ሆኜ ነው። ይሻልሻም ነበር ግዴታ ስራ ባይሆንብኝ፣ ሰማሽ አትወጪም ከልቤ ያንቺው እኔ ከልብሻለሁ። ምንድን ነው የምትለው ሁሉ እውነት ነው ወይንስ ሐሰት? መለየት እንዴት ይነገራል ጨክኖ በፍቅር አንደበት? አይ ተከደሰች ባራ ደህና ሰንብች ሳልሞት አትሞቺብኝ እኔ ልክ ደምካች እሷን ይቅና በሄድክበት የኔ አብነት የማይቀር ከሆነ ሳይወዱ መለወጥ። እንግዲህ አሁን ስንዘፍን ይህን ጋሽ ተስፋዬ ልጅ ነኝ እኔ 62 ነው ገና እንደተቀጠርኩ እያሻሸኋት ነው እጇን እየመታው ምናምን ነው። ለካ ባልዮ እዛ አምባሳደር ተቀምጧል። ወጥቼ ሽንት ቤት ሄጄ ስወጣ ውድድር እኮ ነው። ተሸክሟት ከነ ልብሷ ከነ ምናምኑ ሲሄድ እኔን መጣና ኧረ ዞር በል ዞር በል ባልዮ መጥቶ እኮ ሊደበድብ በቴስታ ነው የምነፋው አልኩ። ልጅ ነኛ ልጅ ነኝ። ምን ጊዜ ይህንን አመንደው እሷ ብዙ ነገር የምናገረው አለ። ሌላ ጊዜ እንትን በለኝ።
በእሷ ሕይወት ዙሪያ የሚያጠነጥን አንጸባራቂዋ ኮከብ በሚል ርዕስ በአብይ ፈቃይበሉ ተደርሶ ተመርቋል። የመጽሐፉ ገቢም ሙሉ ለሙሉ በስኳር ህመም ለሚሰቃዩ መርጃ ፋውንዴሽን ለማቋቋም እንደሚውል ተነግሯል።
አይነ በጎ ናንቺ ቆንጆ ገላ፣ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማ ወይኔ ውባይናማ ሆ ውባይናማ ወይኔ ውባይናማ ጥርሰ ጉራማይሌ አይነ ቀብላላ ያለኸኝ አንተው ነህ የኔ ገላ።
አይነ በጎ ናንቺ ቆንጆ ገላ፣ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ ብርቱካን ምጥን ከንፈርሽ ያንጸባርቃል መቃዋ አንገትሽ፣ ያንጸባርቃል መቃዋ አንገትሽ።
ልቤ አንተን ብሎ አንተን ካገኘ፣ ፍቅሬ ከፍቅርህ ከተቆራኘ፣ ፍቅሬ ከፍቅርህ ከተቆራኘ፣ የማልለይህ የማትለየኝ፣ አንተ የኔ ነህ እኔም ያንተው ነኝ፣ አንተ የኔ ነህ እኔም ያንተው ነኝ።
አለንጋው ጣትሽ ጉንጬን ይዳብሴው፣ ክንድሽ ከፈኝ ክንዴን ያዘው፣ ወጣት ቁመና ማራኪው ጥርስሽ ችቦ ላይ ሞላም ቅጥነቱ ሽንጥሽ።
የብቻህን የብቻዬ ነህ፣ ቃሌን ሰጠሁህ ሕይወቴ አንተ ነህ። ፍቅርህ ወዘናው የማር እንጎቻ፣ ሸጋ ጠባይህ የለውም አቻ።
አይነ በጎ አንቺ ቆንጆ ገላ፣ አይነ በጎ አንቺ ቆንጆ ገላ የኔ፣ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማ ወይኔ ውባይናማ ሆ ውባይናማ ወይኔ ውባይናማ፣ ጥርሰ ጉራማይሌን አይነ ከብላላ፣ ያለኸኝ አንተው ነህ የኔ ገላ።
አይነ በጎ አንቺ ቆንጆ ገላ፣ አይነ በጎ አንቺ ቆንጆ ገላ የኔ፣ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማ ወይኔ ውባይናማ ሆ ውባይናማ ወይኔ ውባይናማ፣ ጥርሰ ጉራማይሌን አይነ ከብላላ፣ ያለኸኝ አንተው ነህ የኔ ገላ።
የዳሌሽ ውበት ባትሽን አቅፎ፣ ጽጌረዳዬ ልቤ አንቺን ከትፎ፣ ጽጌረዳዬ ልቤ አንቺን ከትፎ፣ እጠማሻለሁ እራብሻለሁ፣ ለኑሮ አቋሜ መርጬሻለሁ፣ ለኑሮ አቋሜ መርጬሻለሁ።
ልቤን ሰራቂው እርግብግብ አይነ ስቆ ሳሳቂው ፍልቅልቅ ጥርስህ፣ ስቆ ሳሳቂው ፍልቅልቅ ጥርስህ፣ ለጋጣቶችህ ጣቶችን ይዘው እናውጋ ፍቅርን እንጫወተው፣ እናውጋ ፍቅርን እንጫወተው።
አትጥፊ ካይኔ አትሂጂብኝ፣ አልኖርምና ከተለየሽኝ፣ መመኪያዬ ነሽ ግማሽ ሕይወቴ፣ ልቤ ማደሪያሽ ቤትሽ ነው ቤቴ።
አንተስ አንተ ነህ ትችለዋለህ፣ ብቸኛዋ እኔ ምን ትለኛለህ? ከጎኔ ያለ እየመሰለኝ አዋዬሃለሁ እየታየህ።
እየተከታተላችሁ የምትገኙት ሳምንታዊን ፖሊስና ሕብረተሰብ የሬዲዮ ፕሮግራም ነው። ቀጣዩ መሰናዷችን የሚሆነው ባልደረባችን ሙሉጌታ መሐመድ ወደ አፖስቶ የፖሊስ ማሰልጠኛ ተቋም ጎራ ብሎ ባሳለፍነው ሳምንት አንድ መሰናዶ አስደምጦን ነበር። በዚህ ሳምንትም በስልጠናው ዘርፍ አያሌ ዓመታትን ያሳለፉ አንድ የፖሊስ መኮንን ጋር ቆይታ አድርጓል። ወደ ፕሮግራሙ እንለፍ።
ውጣ ውረድ የአካል ብቃቱ።
የፖሊስና ሕብረተሰብ ሬዲዮ ፕሮግራም ፖሊስ የሚገባውን ክብርና እውቅና እንዲያገኝ ይተጋል። ስራውንና ሕይወቱን ለሚያገለግለው ሕዝብ በማስደመጥ የማቀራረቢያ መንገዱን ያመቻቻል። ፖሊስን ማክበርና ማገዝ በቀጥታ ሀገርንና ራስን ማክበር ማገዝ ነው። ምክንያቱም ፖሊስ የዕድሜ ልክ የሙሉ ጊዜ ትጋቱ ሕዝቡን ከክፉ ሁሉ መጠበቅ ነውና።
ውጣ ውረድ የአካል ብቃቱ።
የአካል ብቃቱ።
ባለፈው ሳምንት ወደ አፖስቶ ማሰልጠኛ አምርተን ከማሰልጠኛው ኃላፊ ጋር ያደረግነውን ሸጋ የሆነ ቆይታ አስደምጠን ነበር። ከበርካታ የፖሊስ አባላትና አመራር ጋር ቆይታ ማድረጋችንና በተከታታይ ለማስደመጥ ቃል መግባታችንም የሚታወስ ነው። ይኸው ቃል በገባነው መሰረት ዛሬም ከ20 ዓመት በላይ ሕይወታቸውን በማሰልጠኛ ያደረጉ መኮንን እንግዳ አድርገን ቀርበናል።
ውጣ ውረድ የአካል ብቃቱ።
የአካል ብቃቱ።
ዋና ኢንስፔክተር አስተያየት ጌታነህ በማሰልጠኛው የስልትና አካል ብቃት ስልጠና ዋና ክፍል ኃላፊ ናቸው። ዘለግ ባለ ቁመታቸው እንደ ብረት የጠነከረ በስፖርት የዳበረ አቋማቸው ይታያል። በዚህ ግርማ ሞገሳቸው ላይ ሰብአዊነትን የተላበሰው ሩህሩህ ፖሊሳዊ ማንነታቸውን ጠይም ፊታቸው ይናገራል። እርጋታቸው የፖሊስን አስተዋይነትና በራስ መተማመን ይመሰክራል። ገና ከልጅነታቸው ጀምሮ ፖሊስ የመሆን ፍላጎት ስለነበራቸው ትምህርታቸውን እንደጨረሱ የፖሊስ ሕይወትን መቀላቀላቸውንም እንዲህ ነግረውናል።
ዋና ኢንስፔክተር አስተያየት ጌታ እባላለሁ። በኢትዮጵያ ፖሊስ ዩኒቨርሲቲ አፖስቶ ካምፓስ ፖሊሳዊ ስልቶችና አካል ብቃት ስልጠና ዋና ክፍል ተወካይ ነኝ። በደቡብ ክልል ጌዴኦ ዞን ዲላ ከተማ ነው ተወልጄ ያደግኩት። በ1994 ዓመተ ምህረት ትምህርቴን እንዳጠናቀቅኩኝ ያው ቀደም ሲል ፖሊስ ቤት መግባት ከፍተኛ ጉጉት ስለነበረኝ ደቡብ ፖሊስ ባወጣው ማስታወቂያ ተወዳድሬ በ1995 ዓመተ ምህረት ነው ተመልምዬ ወደ ፖሊስ ማሰልጠኛ ብላቴ የገባሁትና ስልጠና ወስጄ ቀጥታ ማሰልጠኛ ትምህርት ቤት ነው የቀረሁት። እዛኔ በነበረኝ ወታደራዊ እንቅስቃሴ በአሰልጣኝነት ነው የቀረሁትና ከዛ ጊዜ ጀምሮ እስካሁን ድረስ በስልጠና ዘርፍ እየሰራሁ ይገኛለሁ።
ውጣ ውረድ የአካል ብቃቱ።
የአካል ብቃቱ።
ከልጅነታቸው ጀምሮ ፖሊስ የመሆን ፍላጎት እንደነበራቸው ሲገልጹልን ይህ ፍላጎት እንደመጣ ብለን መጠየቃችን አልቀረም። እሳቸውም ስፖርት እየሰሩ ማደጋቸው ዋናው ምክንያት መሆኑንና የፖሊስ ቤት ለስፖርት ያላቸውን ፍላጎት እያገኙ የሚኖሩበት መሆኑ ስለገባቸው ጓደኞቻቸውም ቀድመው ፖሊስ ቤት መግባታቸው ይበልጥ እንደሳባቸው እንዲሁም ፖሊስ ከሆኑ በኋላም ከእርሳቸው አልፎ ወንድማቸው ፖሊስ እንዲሆን ተጽዕኖ መፍጠራቸውን ለፖሊስነት ያላቸው ፍቅር የጎላ መሆኑን አውርተውናል።
ትምህርት እየተማርኩ በነበርኩበት ሰዓት በጣም ስፖርት እሰራ ነበረ። ስፖርት በጣም አዘወትራለሁ። ከዛ ጋር ተያይዞ እኔ ታላላቅ ጓደኞቼ በፖሊስነት የገቡ አሉ። እንደውም ፌዴራል ፖሊስ ነበር እነሱ የገቡትና እኔም እንደዛ አይነት ጉጉት ነበረኝ ወደዛ የመምጣትና እንደ አጠቃላይ ስፖርቱ ነው እንዲገባ የገፋፋኝ በጣም ፍላጎትም ስለነበረኝ። ከዛም በኋላ እንግዲህ በስራ ዓለም እያለሁ አንድ ወንድም ነበረኝ፣ መምህር ነበር። የ community policing officer ኦች ስልጠና ማስታወቂያ ወጥቶ ነበር። ወንድሜን ጋብዤው ገብቶ አሁን በፖሊስነት ሙያ ተሰማርቶ ነው።
ውጣ ውረድ የአካል ብቃቱ።
የአካል ብቃቱ።
ፖሊስነት ለሌላው መኖር ሌላውን ማገልገል መሆኑ ሐቅ ነው። ያ እንዳለ ሆኖ የራስን ጤና በመጠበቅ ረጅም ዕድሜ ለመኖር የሚያስችልም ነው። ምክንያቱም የሰው ልጅ ከበርካታ የሕክምና ወጪና እንግልት በመጠበቅ ረጅም ዕድሜ ለመኖር የሚያስችለው ስፖርት ነው። የፖሊስ ሕይወት መሠረትና ማንነት ደግሞ ሁልጊዜ ስፖርት ማዘውተርን የሚያስገድድ ነው። የአገልግሎት ዘመናቸው በሙሉ ማሰልጠኛ ለሆነና በስፖርት ፍቅር ላደጉት ዋና ኢንስፔክተር አስተያየት ደግሞ ይህ የተለየ ስሜት አለው።
ፖሊስ ወይም ደግሞ ወታደር ኑሯቸው ከስፖርት ጋር የተቆራኘ ነው እና ይሄ ደግሞ ለጤናው ትልቅ አስተዋጽኦ ያበረክታል። እኔ ምንም አይነት የጤና ችግር የለብኝም። ፖሊስ በመሆኔ በጣም ደስተኛ ነኝ። ሌሎችም የፖሊስ አባላት ከስፖርት ጋር ስለሚኖሩ ጤንነታቸው ተጠብቆ ነው ያለውና ይሄ ትልቅ አስተዋጽኦ አለው ፖሊስነት።
ውጣ ውረድ የአካል ብቃቱ።
የአካል ብቃቱ።
የአሰልጣኝነት ሕይወት ሁልጊዜ መውጣት፣ መውረድ፣ መጮህን የሚጠይቅ ከባድ ነው። እንግዳችንም ከ20 ዓመት በላይ በዚህ ፈታኝ አገልግሎት ውስጥ እየኖሩ ነው።
አሰልጣኝ ሁሌም የማይመረቅ ሰልጣኝ ነው በሚል አባባል ፈታኝነቱ ቢገለጽም እሳቸውና አብዛኛው አሰልጣኝ የፈተናው ክብደት ሳይሆን የመጨረሻውን ፍሬ በማሰብ ደስተኛ ሆነው እያገለገሉ ነው።
በነገራችን ላይ እኔ ከ1995 ዓመተ ምህረት ጀምሮ ልክ ከማሰልጠኛ ትምህርት ቤት እንደወጣው ነው ወደዚህ ስራ የተሰማራሁት። እጅግ በጣም በርካታ የፖሊስ ሰራዊት አፍርቻለሁ። በእርግጥ በጣም challenging ነው። አንድ የፖሊስ አሰልጣኝ ሁልጊዜ የማይመረቅ ሰልጣኝ ነው። ሰልጣኝን ለማብቃት ትልቅ challenge ነው የሚገጥመን። ብዙ መከራ አልፈን ነው አንድን ሰልጣኝ እንግዲህ የምናስመርቀው። በብዙ ሺህ የሚቆጠሩ የፖሊስ ሰራዊት አፍርተናል። የመደበኛ ፖሊስ ስልጠና፣ የዲፕሎማ ፕሮግራም ስልጠና፣ የሰርቲፊኬት ስልጠናዎችን አሰልጥኛለሁ። በጣም አድካሚ ነው። ነገር ግን ውጤቱ እጅግ በጣም የሚያስደስት ነው። ምክንያቱም የሆነ ቅርስ እያስቀመጥክ ነው የምትሄደው። ለሀገር ዋጋ መክፈል፣ ለሀገር መስራት ከምንም በላይ ያስደስታል። አድካሚ ቢሆንም በህይወት እስካለ ድረስ የሆነ ነገር በቃ ለሀገር ሰርተህ አስቀምጠህ የምታልፈው ነገር ትልቅ ነገር ነውና ሁሌ ደስተኛ ነኝ በዚህ።
ውጣ ውረድ የአካል ብቃቱ
የአካል ብቃቱ።
የአሰልጣኝነት እርካታ አሰልጥኖ ማስመረቅ ብቻ አይደለም። ያሰለጠኑት ሰራዊት ሕዝብን ሲመራ ሲያገለግል ማየት እርካታው የላቀ ነው። የሰው ልጅ መረን ሳይሆን በሕግና በስርዓት ሊኖር የግድ ይለዋል። አለበለዚያ በአንድ ቀን እርስ በርስ ተጠፋፍቶ ያልቅ ነበር። እንዲህ በስርዓት እንዲኖር የሚያግዘው የሚመራውና የሚጠብቀውን የፖሊስ ሰራዊት ቀርጾ በማሰማራታቸው ተኩራርተው ተኮፍሰው አይቀመጡም። ኃላፊነቱ ሀገራዊ አደራው የጎላ መሆኑን በመረዳት ሌላ አማራጭ ሳይፈልጉ በትኩረት ይተጋሉ።
ፖሊስ ተቋም really በጣም ዲሲፕሊን የሆነ ተቋም ነው። ከሌሎች ነገሮች ጋር ንክኪ ሳይኖር ሙያን መሰረት አድርገህ የሚሰራው ተቋም ነው። ይሄ ከምንም በላይ ያስደስተኛል። ብዙ አማራጮች አሉ። የተለያዩ ቦታ ላይ ሄዶ በተለያየ ኃላፊነት መስራት ይቻላል። ነገር ግን በዚህ ዘርፍ መስራት ከምንም በላይ አርኪ ነው። ምክንያቱም ዜጋ ነው የምትቀርጸው። ሰልጣኝ አሰልጥነን ትልቅ እውቀት አስጨብጠን ለህብረተሰቡ የሚያገለግል ትልቅ ተልዕኮ ይዞ የሚንቀሳቀስን ሰራዊት ማፍራት ከምንም በላይ የሚያስደስት ነው። ይሄ ነው እዚህ ተቋም ላይ እንድቆይ፣ especially በዚህ ሙያ እንድቆይ ያደረገኝ ዜጋን መቅረጽ ነው።
ውጣ ውረድ የአካል ብቃቱ
የአካል ብቃቱ።
በአካል የዳበረ፣ በአእምሮ በተመሳሳይ መልኩ የዳበረ የፖሊስ ሰራዊት አፍርተን ማህበረሰቡ ውስጥ ገብቶ በጥሩ ዲሲፕሊን፣ በጥሩ የአገልጋይነት መንፈስ ህብረተሰቡን እንዲያገለግል የማሰልጠኛ base ነው። አንድ ፖሊስ ህዝቡን ለማገልገል፣ ወንጀል ለመከላከል ከምንም በላይ disciplined መሆን አለበት። የተለያዩ challenge ኦች አሉ። ወደ ስራ ሲሰማራ የፖሊስ አባላት ብዙ የሚገጥመው ነገር አለና የሚገጥሙትን challenge ኦች ሊቋቋም የሚችል አቅም ፈጥሮ እንዲወጣ ትልቅ ሚና ነው ማሰልጠኛ ትምህርት ቤት የሚጫወተውና እዚህ ላይ እኛ እንግዲህ እንደ አሰልጣኝ እጅግ በጣም ትኩረት አድርገን የምንሰራበት ዘርፍ ነው።
ውጣ ውረድ የአካል ብቃቱ
የአካል ብቃቱ።
እንግዳችን ከሆኑት ዋና ኢንስፔክተር አስተያየት ጋር የተገናኘ ነው በቀድሞ ደቡብ ፖሊስ ኮሌጅ በአሁኑ የኢትዮጵያ ፖሊስ ዩኒቨርሲቲ አፖስቶ ካምፓስ ነው። በኢትዮጵያ ፌዴራል ፖሊስ ስር በመሆኑ በጣም ደስተኛ መሆናቸውንም ገልጾልናል። ከዋና ሳጅን ወደ ረዳት ኢንስፔክተር የማዕረግ ሽግግር ስልጠና ላይ ያሉት የፌዴራል ፖሊስ እጩ መኮንኖች በጣም ስርዓት ያላቸው፣ ሀገራዊ ስሜታቸው ጎልቶ የሚታይ መሆናቸውን የመሰከሩ ሲሆን ስልጠናው በጥሩ ሁኔታ እየተሰጠ መሆኑንም አብራርተውልናል።
ይህ ተቋም እንግዲህ ቀደም ሲል በደቡብ ፖሊስ ኮሌጅ ሲተዳደር የነበረ ነው። ከክልሉ መፍረስ ጋር ተያይዞ የኢትዮጵያ ፖሊስ ዩኒቨርሲቲ ተረክቦታል። ወደ ፌዴራል ፖሊስ ዩኒቨርሲቲ በመቀላቀሉ እጅግ በጣም ደስተኛ ነኝ። ማህበረሰብም አብዛኛው በዚህ ደስተኞች ናቸው። ያሉ ሁኔታዎች ያሉ ሂደቶች እጅግ በጣም ጥሩ ነው። ቀጣይም የተሻለ ነገር ይኖራል የሚል እምነት አለኝ። ወደ ፖሊስ ዩኒቨርሲቲ ከተካተተ በኋላ ይህ የመጀመሪያው ስልጠና ነው። ይህ 24ኛ ዙር መደበኛ ሰርቲፊኬት እጩ መኮንኖች ስልጠና የመግቢያ ፈተና አልፈው የመጡ እጩ መኮንኖች ናቸው። የሰልጣኝ ወደዚህ መጥቶ almost 4 ወር ገደማ ቆይቷል። ከተለያዩ የሀገሪቱ አቅጣጫ እጅግ challenged ከሆነ የስራ ዘርፍ የመጡ ናቸው። አብዛኞቹ ለነሱ ይመጥናል በሚል መልኩ የተዘጋጀውን የስልጠና እቅድ እንግዲህ ተግባራዊ እያደረግን የሚሰጣቸውን ስልጠና በብቃት እየወሰዱ ጥሩ ውጤት እየተመዘገበ እየሰራን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ሰልጣኙም በዛ ልክ እጅግ በጣም ዲሲፕሊን የሆኑ፣ እጅግ በጣም አገራዊ ስሜት አላቸው። የፖሊስ ዩኒቨርሲቲ አመራሮችም በቅርበት የተከታተሉ የሚያስፈልጉ የጎደሉ ነገሮችን ቶሎ ቶሎ በማሟላት እያደረጉ ያሉት ድጋፍ እጅግ በጣም ሊያስመሰግን የሚገባ ነው። በዚህ አጋጣሚ አመራሩን ላመሰግን እወዳለሁ።
ውጣ ውረድ የአካል ብቃቱ
የአካል ብቃቱ።
ውድ አድማጮቻችን፣ ብዙ ሊባልለት በሚችለው የፖሊስ ሕይወት ውስጥ እንዲህ አይነቱ የአሰልጣኝነት ሙያ ታክሎበት እንኳን በዚች አጭር ደቂቃ ይቅርና ቀኑን ሙሉ ተወርቶ የሚያልቅ የሚሰለች አይደለም። ያለን ሰዓት ውስን ሆኖ በዚህ ደቂቃ ብንገደብም ከሌሎች አሰልጣኞች ጋር ያደረግነውን ቆይታ በቀጣይ ፕሮግራሞች እናስደምጣችኋለን። እስከዛው ቸር ይግጠመን።
ኧረ እንዴት ነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ እምዬ እንደምን ነሽ? በዓለም ዙሪያ መጠሪያ ያንቺ ነሽ የኔ ሕይወት ስጋና ደሜ ነሽ ስጋና አጥንቴም ነሽ። ስበር እንዳሞራ በዋልኩበት ስፍራ ባረፍኩበት ስፍራ መታወቂያ ጌጤ የግሌ መጠሪያ የግሌ መጠሪያ ማተም ምልክቴ በሰማይ በምድር በሰማይ በምድር የሰጠሽ ለኔ ጥበብን ከእግዚአብሔር ጥበብን የእግዚአብሔር። አንቺ አገር እንዴት ነሽ? አፍሪካ ቀንድ ኧረ እንዴት ነሽ? አንቺ አገር እንዴት ነሽ? አልከፋም አንቺ እስካለሽ። አንቺ አገር እንዴት ነሽ? ለዘላለም ኑሪ ከብረሽ። ግማሽ ነው ሕይወቱ ካገሩ የወጣ ካገሩ የወጣ ከሄደበት ስፍራ መልሶ እስኪመጣ ደራርሶ እስኪመጣ ሰላም እንዳይጠፋ ፍርድ እንዳይታጣ ፍርድ እንዳይታጣ የሚያስከፋ ዘመን ክፉ ቀን አይምጣ ክፉ ቀን አይምጣ። አንቺ አገር እንዴት ነሽ? ያልተገዛሽ በባዕድ ዘር አንቺ አገር እንዴት ነሽ? ባለ ታሪክ ለሰው ልጅ ዘር አንቺ አገር እንዴት ነሽ? የጠቢቡ ሰለሞን ዘር እንደምነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ? መጠሪያዬ ግርማ ሞገስ ክብሬን እንደምነሽ እንደምነሽ አንቺ አገር እንዴት ነሽ? እንደምነሽ ያሳደግሽኝ የቅዱስ ያሬድን ጥበብ ባርከሽ ተሰራ ተገኘ ቤቴ ሞላ
ወዳችሁ ፈቅዳችሁ ምርጫችሁ አድርጋችሁን እያዳመጣችሁን ስለሆነ ትልቅ ክብር አለን አድማጮቻችን። ቀጣዩ መሰናዷችን የሚሆነው ሕጉ ምን ይላል የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችንም ከውል ጋር የተገናኙ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሰው ልጆች ባላቸው መስተጋብር ተፈጥሯዊ ሕጎችን ይከተላሉ። ከዚህ በተጨማሪም በስነ ስርዓትና በደንብ ለመተዳደር የራሳቸውን ሕግ ያወጣሉ፣ ይተገብሩትማል። አለመግባባትን ለመቀነስና መተማመንን ለማጠናከር ሲባልም ውል የተባለ ማሰሪያ ሕግን ሰዎች በጋራ ለመኖር ሲሉ አበጅተው ይጠቀሙበታል። በተለያየ አጋጣሚ ውል ፈረሰ፣ ውላችን አልተሟላም፣ አሊያም አግባብነት የሌለው ውል ሲባል የምንሰማው ቅሬታ ከምን የመነጨ ነው? የሀገራችን ሕግስ ስለ ውል ምንነት ምን ይላል ስንል የሕግ ባለሙያ ጠየቅን።
ምክትል ኢንስፔክተር ገበየሁ ነጋሽ እባላለሁ። ፌዴራል ፖሊስ ወንጀል መከላከል በሕግ ምክርና ሰብአዊ መብት ክትትል ዋና ክፍል ውስጥ የፍትሐብሔር ጉዳይ ክፍል ኃላፊና ነገረ ፈጅ። ውል ማለት ምንድን ነው የሚለውን ነገር ከመጀመሪያ ማንሳት ያስፈልጋል። ይህም በፍትሐብሔር ሕጋችን አንቀጽ 1678 ወይም 1678 ላይ የተገለጸው ውል ማለት ይላል ንብረትን በተመለከተ ወይም ሌሎች ግዴታዎችን ለማቋቋም ወይም ለመለወጥ ወይም ለማስቀረት ባላቸው ተወዳዳሪ ግንኙነት በሁለት ወይም በብዙ ሰዎች መካከል የሚደረግ ስምምነት ነው። የሕግ ውጤት እንዲኖራቸው የውል ግንኙነት መኖር እንዳለበት እዛ ላይ ያስቀምጣል። ውል እንዴት ይቋቋማል የሚለው አንቀጽ 678 አካባቢ ላይ ስንመለከተው በሶስት ነገሮች ሊቋቋሙ ይችላሉ። አንደኛው ችሎታ ባለው ሰዎች መካከል፣ ሁለተኛው በቂና እርግጠኝነት ያለው የሚቻልና ህጋዊነት የሆነ ጉዳይ ላይ፣ ሶስተኛ የውሉ አጻጻፍ ፎርሙ በህግ የታዘዘ መሆን አለበት። ለምን ውል አንዳንዴ በቃል የሚደረጉ ውሎች ሊኖሩ ይችላሉ። አንዳንዴ ደግሞ በጽሁፍ የሚደረጉ ውሎች ሊኖሩ ይችላሉ። አሁን እዚህ ላይ የሚያስቀምጠው ምንድነው? በጽሁፍ የተደረጉ ውሎች በህግ የታዘዙ ከሆኑ መደረግ አለባቸው ነው። በህግ የታዘዙ መደረግ ያለባቸው የጽሁፍ ውሎች የትኞቹ ናቸው ካልን እንደ ምሳሌ ልናነሳ እንችላለን። ለምሳሌ የኢንሹራንስ ውሎች የሚደረጉ ከሆነ ግዴታ በጽሁፍ መሆን አለባቸው። ሌላው የማይንቀሳቀሱ ንብረቶችን በተመለከተ የሚደረጉ ስጦታም ሊሆን ይችላል፣ ሽያጭም ሊሆን ይችላል። እነኚህ በጽሁፍ መደረግ አለባቸው። የብድር ውሎች፣ ከፍ ያሉ የብድር ውሎችም ካሉ ለምሳሌ ከ500 ብር በላይ የሚደረጉ ከፍ ያሉ ብድሮች ከሆኑ ብሎ በህጉ ሲያስቀምጠው በጽሁፍ መደረግ አለባቸው ብሎ ያስቀምጣል።
በህጉ ላይ አንድ ሰው ውል አፈረሰ ተብሎ የተጻፈውና ሰዎች እየተባሉ የሚጠቀሱት አካላት ውል መዋዋል በሰዎች መካከል ብቻ የሚደረግ ስምምነት ሲሆን የሚል ጥያቄን ያስነሳል። ምክንያቱም ከግለሰቦች ባለፈ የተለያዩ አካላት ውልን ሲዋዋሉ ይታያል። ታዲያ በህጉ ሰው የሚለው ቃል ሌላ ትርጉም ይኖረው ይሆን? ምክትል ኢንስፔክተር ገበየው ነጋሽ ለዚህ መልስ አላቸው።
ሰው በሁለት አይነት መንገድ ይከፈላል። ህጉ እንደሚያስቀምጠው የፍትሐብሔር ህጉ አንቀጽ ከመጀመሪያው አካባቢ ስንመለከተው አጠቃላይ ስለ ሰው ህጎች ያስቀምጣል። እዛ ላይ ሰው በሁለት እንደሚከፈል አንደኛው ተፈጥሯዊ ሰው ነው፣ ሁለተኛው ደግሞ ተቋማት ናቸው ወይም artificial person ብሎ ህጉ በሁለት ለይቷቸዋል። እነኚህ ተቋማት ወይም artificial person በህግ የሚሰጡ የሰውነት ሂደቶች ሰው ናቸው ብሎ ሲያስቀምጣቸው በህግ ነው የሚሰጣቸው ተቋማት። እነኚህ እንደ ማንኛውም ሰው ይከሰሳሉ፣ ይከሳሉ፣ act ያደርጋሉ። ስለዚህ ሊለያቸው የሚችለው ምንድነው? እንደ ሰው አያስቡም፣ እንደ ሰው አይመገቡም፣ እንደ ሰው አይበሉም፣ አይጠጡም። ነገር ግን በህጋዊነት ውጤት ላይ ለምሳሌ በሚደረጉ በውል አሁን በተመለከተ የሚደረጉ ነገሮች ላይ እንደ ማንኛውም ሰው ውጤት ይኖራል። ተቋማት ለተቋማት ውል ሊያደርጉ ይችላሉ። ተቋማት ከግለሰብ ውል ሊያደርጉ ይችላሉ። ተቋማት ከብዙ ሰዎች ጋር ውል ሊያደርጉ ይችላሉ። ብዙ ተቋማት ከአንድ ሰው ጋር ውል ሊያደርጉ ይችላሉ። ስለዚህ እነኝህንም ጭምር ለመጥቀስ ነው እዛ ላይ ሰው ብሎ ሲያስቀምጠው artificial ና የተፈጥሮ ሰዎችን ሲያስቀምጥ ነውና ውሎችን ማድረግ ይቻላል፣ ተፈጻሚነትም ይኖራቸዋል ማለት ነው።
ሰዎች በተለያየ ምክንያት ውልን ሊዋዋሉ ይችላሉ። ለምሳሌ የአሰሪና ሰራተኛ ውል፣ የኪራይና የሽያጭ ውል፣ የአገልግሎት ውል እንዲሁም ትዳር ወይም ጋብቻ እንደ ውል ሊቆጠሩ ይችላሉ። እነዚህና መሰል ሕጎች በሕግ ፊት እውቅና የሚኖራቸውና ተፈጻሚ ለመሆናቸው ዋስትና የሚሆኑት የትኞቹ የውል አይነቶች ናቸው? ውልስ በምን አይነት ሁኔታ መፈጸም አለበት? ሌላኛው ጥያቄ ነው።
በአብዛኛው በቃል የሚደረጉ ውሎች ብዙ ጊዜ ቀናት ያስቀምጣል። አንዳንዴ 15 ቀን በላይ የሚፈጅ ጊዜ ከሆነ በጽሁፍ ቢደረግ ይመረጣል። ረዘም ያለ ጊዜ የሚፈልጉ አይነት ሂደቶች ከሆኑ ከቃል ይልቅ በጽሁፍ ቢደረግ ተመራጭነት አለው። የህግ ውጤቱም የተሻለ ይሆናል።
በጽሁፍ የሚደረጉ ውሎች ላይ የሚኖራቸው የህጋዊነት መጠን ምን ያህል ነው የሚለው፣ በመጀመሪያ ውል በሚቋቋሙበት ሰዓት ከመጀመሪያው ስህተት መኖር የለበትም ነው። ስምምነት መኖር አለበት። ችሎታ ባላቸው ሰዎች መካከል የሚደረግ ስምምነት ነው። ውል ሊያፈርስ ከሚችሉ ነገሮች አንዱ ስምምነት ያለመኖር። ስምምነት ከሌለ ወደ አውቶማቲካሊ ሊፈርስ ይችላል። ሌላው የህጋዊነቱ ጉዳይ ላይ ነው። ሁለቱ የሚያደርጓቸው ስምምነቶች ሂደቱ ውጤቱ ህጋዊ ሊሆን ይገባል። አንድ ሰው ለምሳሌ ወንጀል ለማድረግ ተስማምተው ውል ማሰር አይችሉም። ምክንያቱም ውጤቱ ወንጀል ስለሆነ። ስለዚህ ወንጀል ለማድረግ የህግ ስምምነት አያስፈልግም ወይም አይደረግም ማለት ነው። ስለዚህ ይሄ ውጤት የለውም፣ ወዲያው ሊፈርስ የሚችል ነው። በህጉም ተቀባይነት የለውም።
ከላይ የተጠቀሱት የውል ፍሬ ሀሳቦች ተሟልተው ህጋዊ ውል ከተፈጸመ በኋላ የተለያዩ ቅሬታዎች ሊነሱ ይችላሉ። ውል መፈራረም ወይም ውልን በጽሁፍ ማጽናት ተፈጻሚነቱን ሙሉ አያደርገውም። ታዲያ ውሎች በተለያየ ምክንያት ቢሸራረፉ ወይም ባይፈጸሙ በውሉ ላይ ቅሬታ ያለው አካል በህግ አግባብ የመጠየቅ መብት ይኖረዋል።
በሰውና በተቋማት ወይ በሰውና በሰው ወይ በተቋማትና በተቋማት መካከል ህጋዊነት ያለው ውል ከተደረገ በተዋዋሉ ሰዎች ላይ የህግ ተፈጻሚነት ይኖረዋል። እንደ ውሉ መፈጸም አለበት ማለት ነው። በውል ውስጥ የተጠቀሱ ግለሰቦች ወይም ተቋማት በውሉ እንደተቀመጠላቸው ግዴታ ላይ ያልፈጸሙ ከሆነ ወደ ህግ የማምራት እድሉ ከፍ ያለ ነው ማለት ነው። የፍትሐብሔር ስነ ስርዓት ህጉ ያስቀምጠዋል። እነኛን ተከትሎ ወደ ክስ የሚሄድ፣ ወደ ድርድር የሚሄድበት ሂደት ውስጥ ሊኖር ይችላል ማለት ነው። እዛ ላይ የተጠቀሱ ግለሰቦች ወይም ተቋማትም ሊሆን ይችላሉ። በውል ውስጥ ያሉ ሰዎች ኪሳራ መጠየቅ ይችላሉ ብሎ ያስቀምጠዋል። አንድ ሁለት ብሎ እዛ ጋር የደረሰበትን ነገር እንደ ውሉ ያልተፈጸመበትን ነገር አይቶ ቀጥታ በፍትሐብሔር ስነ ስርዓት ህግ ቁጥር 223 እና 222 መሰረት አድርጎ ወደ ክስ ያመራል ማለት ነው።
ኧረ መላ መላ በሎ፣ ኧረ መላ መላ በሎ፣ ችላ ችላ ከምትሎ እስቲ መላ መላ በሎ። ኧረ መላ መላ በሎ፣ ኧረ መላ መላ በሎ፣ ችላ ችላ ከምትሎ የአገር ልጆች መላ በሎ መላ በሎ። ዓለም ነዋይ ገዛት ዘመን ፊቱ ከፋ፣ መጠራጠር በዛ መተማመን ጠፋ፣ ክህደት ገበያዋ ሞቀ በጣም ደራ፣ ምሳችን ካልሆነን እራት ማደራ መላ በሎ። ኧረ መላ መላ በሎ፣ እስቲ መላ መላ በሎ፣ ችላ ችላ ከምትሎ የአገር ልጆች መላ በሎ መላ በሎ። ያንዳችን ሲታመን ያንዳችን ሲክድ፣ አንድ ዳኛ ይፈርድ አንድ እንጨት አይነድ፣ በአንድ በሬ ስቦ በአንድ ልብ አስቦ ወትሮስ መቻው ቀናን አንድ እጅ አጨብጭቦ መላ በሉ። ኧረ መላ እስቲ መላ፣ ኧረ መላ በሉ መላ፣ ኧረ መላ እስቲ መላ፣ ኧረ መላ በሉ መላ መላ በሉ። ከብዕሩ በፊት ከቀለም ብራናው፣ ከብዕሩ በፊት ከቀለም ብራናው መተማመን ነበር ቤትን የሚያጸና። ፊርማና ወረቀት ጠፊ ነው ተቀዳጅ፣ ፊርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ።